በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶች ሃይማኖት። የእግዚአብሔር ቃል ባሕሪው የሚታመም የሚሞት ነው የሚሉ የአቦሊናሪዮሳውያንና የአርዮሳውያን ክህደት ነቅፎ ዘልፎ በጻፈበት የእስክንድሪያው ሊቀ ጳጳስ ቅዱስ አባ ብንያም እንዲህ አለ። ወንድሞቼ ወዳጆቼ፣ አሁንም ለጾም እግዚአብሔርንም ለማገልገል ትሩፋትን ለተሞላ ለበጎ ሥራ ሁሉ ይልቁንም ጽነት ለሌለባት በአካል ሦስት በባሕርይ አንድ ብለን ለምናምንባት ሃይማኖት የተዘጋጀን እንሁን። በአካል ሦስት በባሕርይ አንድ በሚሆኑ ፈጽሞ በተመሰገኑ በአብ በወልድ በመንፈስ ቅዱስ እናምናለን እንበል። ሦስት አካላት በሥራ ሁሉ በማድረግ በመናገር አንድ ናቸው። በገጽ ሦስት ናቸው። በመለኮት በሥራ በፈቃድ አንድ ናቸው። በዘመን ሁሉ ድንግል ከምትሆን አምላክን ከወለደች ከቅድስት ማርያም ነፍስን ሥጋን ነስቶ ያለመቀላቀል ያለመለየት በተለየ አካሉ ሥጋን የተዋሃደውን ከሦስቱ አካላት ያንዱን የእግዚአብሔርን ቃልን ነገር ልንናገር ይገባል። ይኸውም እኛን የሚመስል እንደኛ የሚታመም የምታውቅ የምትናገር ነፍስ ያለችው ሥጋ ነው። የማያስተውሉ አላዋቂዎች ሰዎች አንድነትን ሦስትነትን የተናገረ ጎርጎርዮስ እግዚአብሔር ቃል በመለኮቱ ሕማም የሌለበት ሲሆን በሥጋ የሚታመም ነው ሲል ከተናገረው አምጥተን በ15ኛው ክፍል መልእክት ባለፈው ዘመን ስለ ጻፍነው ነገር ፈጽሞ ይጠራጠራሉ። እንዲሁም በሌላ ክፍል ብረት ወይም መዳብ ከእሳት ባህሪ በተዋሃደ ጊዜ እሳትን እንደሚመስል ሙቀቱን፣ ብርሃኑን፣ ግለቱን ገንዘብ እንዲያደርግ ዳግመኛም ብረት በመዶሻ ወይም በሌላ ነገር በተመታ ጊዜ የመዶሻ ያህል በብረት ላይ እንዲወድቅ የእሳት ባህሪ ግን እንዳይመታ እግዚአብሔር ቃል በመለኮት ያይደለ በሥጋ ታመመ ብሎ ከተናገረው ከቅዱስ ቄርሎስ ቃል እንዲህ ተቀበልን። እናምናለን። የእግዚአብሔር ልጅም በመለኮት ያይደለ በሥጋ እንደታመመ እንናገራለን። እነዚህ አላዋቂዎችም ይህንን በሰሙ ጊዜ እግዚአብሔር ቃል ከሥጋ ጋር በመለኮት ታመመ፣ ሞተ ብለው ተከራከሩን። አእምሮን ያጡ እነዚያ የአርዮስ፣ የአቡሊናሪዮስ፣ የጋንዳቢስ ወገኖች የሚናገሩትን ይናገራሉ። ቅዱሱን ሐዋርያ ጴጥሮስን አልሰሙትም። እግዚአብሔር ያደረባቸው አባቶቻችንንም አልሰሟቸውም። ነገር ግን እነርሱ ከእውነተኛ ሃይማኖት ፈጽሞ እንደወጡ እናውቃቸዋለን። በንጉሥ ጥርጊያ ጎዳና የሄዱ ዘንድ አልወደዱም። እሾህን የተሞላ ዱርን ጥሰው መሄድን ወደዱ እንጂ። የሐዋርያት አለቃ ጴጥሮስ ክርስቶስ በመለኮት ሕማም የሌለበት ሲሆን ስለ እኛ በሥጋ እንደታመመ ተናገረ። ሐዋርያዊው አትናቴዎስም በአራተኛው ድርሳኑ ጴጥሮስ የተናገረውን ጠቅሶ የአርዮስን ወገኖች ሲከራከራቸው ክርስቶስ በመለኮቱ እንደታመመ ሐዋርያው ጴጥሮስ አልተናገረም። ሕማም በእውነት የሥጋ ገንዘብ እንደሆነ በባሕርይ መለኮቱ ለቃል ገንዘቡ እንዳይደለ እናውቅ ዘንድ እርሱ ስለኛ በሥጋ እንደታመመ ተናገረ እንጂ አለ። ዳግመኛም የቆጵሮስ ኤጲስቆጶስ አባ ኤጲፋንዮስ በመለኮት ሕያው ሲሆን በሥጋ ሞተ ተብሎ እንደተጻፈ ክርስቶስ ስለኛ ቢሞትም በሥጋ ሞተ እንጂ በመለኮት የሞተ አይደለም። በእውነት ሕማም የሌለበት ሲሆን በእውነት እንደታመመ በድንቅ ሥራው እናምንበታለን። መለኮት በምንም በምንም አልታመመም። ሕማም ሞት የሌለበት ነውና አይለወጥምና ከአብ ጋርም አንድ ነውና ብሎ የአቦሊናሪዮስን ወገኖች ክህደት ወደ ያዙ ሰዎች ጻፈ። ዳግመኛም ብልህ ቄርሎስ የታኦዶሪጣስን ክህደት ነቅፎ ዘልፎ በ12ኛው ክፍል በጻፈው ምላሹ ፍጡራንን ሁሉ የሚያድን ሲሆን በፈቃዱ በዚህ ሥጋ ታመመ አለ። ሐዋርያው ጳውሎስ እንደተናገረ ዳግመኛም ጴጥሮስ ክርስቶስ በመለኮቱ ያይደለ ስለ እኛ በሥጋ ሞተ ብሎ በሃይማኖቱ እንደመሰከረ እርሱ በእግዚአብሔር ቸርነት ለሁሉ ቤዛ ሆኖ በሥጋ እንደሞተ እንዲህ እናምናለን። ዳግመኛም ብልህ ቄርሎስ በሁለተኛ ድርሳኑ እርሱ በእግዚአብሔር ቸርነት ስለ ሁሉ ቤዛ ሆኖ በሥጋ ሞተ አለ። እኛ በጽኑ ክህደት እንድንያዝ ወይም ፈጽመን እንድናስብ ወይም የመለኮት ባሕሪ ከሥጋ ጋር ታመመ ብለው እነዚያ የሚናገሩትን እንደምንናገር አድርጎ ይናገርብን ዘንድ ማንም አይድፈር። የእነዚህ የከበሩ መምህራን በረከታቸው ለዘላለሙ ይደርብን፣ አሜን። የእስክንድሪያ ሊቀ ጳጳስ ቅዱስ ዮሐንስ ወደ አንጾኪያ ሊቀ ጳጳስ ወደ አባ ኪራኮስ በላከው መልእክቱ እንዲህ አለ። ዳግመኛም በአብ በወልድ በመንፈስ ቅዱስ ሕልውና እንዳለ የምናውቀው መለኮት ሁለንተናው ሰው እንደሆነ ሰው የሆነው ከሦስቱ አካል አንዱ አካል እንዳይደለ በመናገራቸው ሦስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ ሰው እንደሆኑ የሚያስቡትን የሚናገሩትን አንድ መለኮት አንድ ባሕሪ እንደሚሆኑ እንደ አብ እንደ መንፈስ ቅዱስ አካል ያለው በመለኮት አንድነት ከአብ ከመንፈስ ቅዱስ ጋር በእውነት የምናመሰግነው አንዱ የእግዚአብሔር ቃል አካል ነፍስን ሥጋን ነስቶ ሰው እንደሆነ የማያምኑትን እኛ እናወግዛለን። ሁለቱ አካላት አብ መንፈስ ቅዱስ ግን ፈጽሞ ሰው አልሆኑም። ብፁዓን ሆይ እኛም እንደናንተ የአካላት መለኮት የአብ የወልድ የመንፈስ ቅዱስ የየራሱ ነው የሚሉትን እናወግዛለን፣ እንለያቸዋለን። በመለኮት አንድ ናቸው እንጂ የተለያዩ አይደሉምና። እኛስ በመንፈስ ቅዱስ ተገልጾላቸው ከእግዚአብሔር አግኝተው የጻፏትን የአባቶቻችንን ሃይማኖት እናምናለን፣ እንቀበላለን። ስለምንሰግድላቸው፣ ስለ ቅድስት ሥላሴ ስለምንናገረው በዚህ ምስጢር ከእናንተ ጋር አንድ እንደሆን ንጹሐን አባቶቻችን ሆይ ይህንን ደግሞ በእናንተ ዘንድ እንታመናለን። አምላክ በፈጸመው ሥጋዊ እንዴት እንደሚያምኑ የቅዱሳን አባቶቻችንን ሃይማኖት እንናገራለን። ይኸውም ከአብ ከመንፈስ ቅዱስ ሁል ጊዜ የሚመሰገን ከሦስቱ አካላት አንዱ አካል እግዚአብሔር ቃል የፈጸመው ሰው መሆን ነው። በእኛ ዘንድ ባለችው በምዕመናን ጉባኤ እንደ አእምሯችን መጠን የተወሰነ ሥርዓት እንደመሆኑ ይህን ምስጢረ ሥጋዌ እናስተምር ዘንድ አምላክ ያከበረው ሰውነታቸው ያገብረናል። አሁንም እኛ ይህንን ለማድረግ ዝግጁዎች ነን። ዓለም ሳይፈጠር ከአብ በተወለደ እንደ አብ እንደ መንፈስ ቅዱስ ቀዳማዊ በሚሆን ከእውነተኛ ብርሃን ከተገኘ በእውነተኛ ብርሃን አብን በመልክ በሚመስለው በባሕሪ በሚተካከለው መለወጥ በሌለበት በአንድ በእግዚአብሔር ልጅ እናምናለን እንበል። አዳም በኃጢአቱ ተይዞበት ከነበረ ፍዳ መርገም ከፈረደበት ፍርድ ፍጥረቱን ሁሉን አዳም በኃጢአቱ ተይዞበት ከነበረ ፍዳ መርገም ከፈረደበትም ፍርድ ፍጥረቶቹን ላድን ባለ ጊዜ ከባሕሪ ጌትነቱ ዙፋን ሳይለይ ከሰማየ ሰማያት ወርዶ በንጽሕት ማርያም ማኅፀን አደረ። በግብረ መንፈስ ቅዱስም ከዘር ከሩካቤ ንጹሕ የሆነ ሥጋዋን ከእርሷ ተዋሃደ። በተለየ አካሉም ከእርሱ ጋር አንድ አደረገው። የምታውቅ የምትናገር ነፍስ አለችው። ሥጋ በቅድምና የነበረ አይደለም። ቃልም ሥጋን መዋሃዱ ከዚህ በፊት ወይም ዕለተ ጽንስ የነበረ አይደለም። ሐዋርያትን የሚመስላቸው ደገኛው አትናቴዎስ እንደተናገረ ሥጋም ያን ጊዜ እግዚአብሔር ቃል ሥጋ ሆነ፣ የምታውቅ የምትናገር ነፍስ ያለችው ሥጋ ነው። ያን ጊዜም የጌታችን የኢየሱስ ክርስቶስ ሥጋው ከቃል ጋር ተዋህዶ የዕለት ጽንስ በመሆን ተቀረጸ። እንዲሁም ከመወለድ አስቀድሞ ያሉትን ቀኖች 9 ወር ጠበቀ። ከእርሷም በእውነት ሰው ሆኖ ተገለጠ። ማኅተመ ድንግልናዋንም አልለወጠም። የወለደችው እግዚአብሔር ቃልም እርሱ የደከሙትን ያጸናቸዋል። በማይነገር በማይመረመር በአካል ተዋህዶ ሥጋን ለራሱ ገንዘብ አደረገ። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን ወይም 30 ዘመን ድረስ ጡት ጠብቶ በሥጋ በየጥቂቱ ማደግን ወደደ። በሥራውም ሁሉ መሰለን። ያለ ዘርአ ብእሲ የነሳውን የእኛን ሥጋ በተዋህዶ አጸና። ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ። በሥላሴ ምንም ምንም አልተጨመረም። እርሱ አንድ ነውና እርሱ አምላክ ነው። በተዋህዶ ሰው የሆነ እርሱ ነው። በባሕርይ መለኮቱ ከአባቱ ጋር አንድ ነው።
እርሱ በሥጋ ባሕሪም ከእኛ ጋር አንድ ነው። ሰማያዊ እርሱ ነው፣ ምድራዊም እርሱ ነው። እርሱ ይታያል አይታይም። እርሱ ይዳሰሳል አይዳሰስም። እርሱ ይወሰናል አይወሰንም። እርሱ ይታመማል አይታመምም። እርሱ በሥጋ ይታመማል፣ በመለኮት አይታመምም። እስከ ዘላለሙ ለእግዚአብሔር ምስጋና ይሁን፣ አሜን። የአንጾኪያው ሊቀ ጳጳስ ቅዱስ ኪራኮስ ወደ እስክንድርያ ሊቀ ጳጳስ ወደ ንጹሕ አባ ማርቆስ በላከው መልእክቱ እንዲህ አለ። ሦስቱ አካላት ሥጋን እንደ ተዋህዶ አንናገር፣ ወይም ሰው ይሆኑ ዘንድ ሥላሴ አንድ አካል ሆኑ አንበል፣ ከሦስቱ አካል አንዱ አካል ሰው ሆነ እንበል እንጂ። ይኸው የአብ ጥበቡ ኃይሉ የሚሆን ከብሩህ አብ የተገኘ ብርሃን፣ የሚያበራ የእውነት ብርሃን፣ ከባሕርይ አምላክ የተገኘ የማይለወጥ አምላክ፣ ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ እግዚአብሔር ቃል ነው። እርሱ በኋላ ዘመን ሰውን ለማዳን ተዋርዶ ወንድ ከማታውቅ ከቅድስት ድንግል ማርያም ባሕሪ ፈቃዱ ፈቃዳቸው በሚሆን በአብ በመንፈስ ቅዱስ ፈቃድ ነፍስን ሥጋን ነስቶ ሰው ሆነ። ሰዎችም አእምሮ በማጣታቸው እንደሚናገሩት ከሰማይ ሥጋን ይዞ አልመጣም፣ እንደ መስኖ ውሃም በድንግል ማኅፀን ገብቶ የወጣ አይደለም። ነፍስን ሥጋን ነስቶ በእውነት ሰው ሆነ እንጂ። ሕያው ቃል እርሱ የማይመረመር አካል ያለው አንድ ባሕሪ በመሆን የምትናገር የምታውቅ ነፍስ ያለችው ሥጋን በድንግል ማኅፀን ነስቶ ሰው ሆነ። የእግዚአብሔር ቃል አንድ ሲሆን ፍጹም ሥጋን ተዋሃደ። መቀላቀል፣ መጠፋፋት፣ ወደ ሁለት አካል ወደ ሁለት ባሕሪ መከፈል ሳይኖር አንድ ግብር አንድ ፈቃድ ሆኖ ድንግልና ልደትን ሳይከለክለው ልደት ድንግልናን ሳይለውጠው ድንቅ በሚያሰኝ ምስጢር እንዲህ ከእርሷ ተወለደ። ስለዚህም እግዚአብሔር ቃል በእውነት ሰው ሆኖ ከእርሷ ተወልዷልና ንጽሕት ድንግል ማርያም አምላክን የወለደች እንደሆነች አስረዳን። ይህ አንዱ ያለመከፈል ፍጹም ሰው ሆነ። እርሱ አስቀድሞ ሩቅ ብእሲ ሆኖ ተገኝቶ ኋላ አምላክ ያደረበት አይደለም። ክህደትን የሚያራባ ያ ንስጥሮስ እንደተናገረ ርኩሳን መምህሮቹም እንደተናገሩ እነዚህም በድንቁርናቸው በክህደታቸው ልብ ወለድ ነገር የተናገሩ ጳውሎስ ሳምሳቲ፣ ዲያድርስና ቴዎድርስ ናቸው። የእግዚአብሔር ልጅ አካላዊ ቃል እንደ መስኖ ውሃ ገብቶ ወጣ እንጂ በተዋህዶ ባለመለወጥ ሰው በሆነ ጊዜ ከማኅፀኗ ነፍስን ሥጋን አጽምንም ነስቶ በእውነት ሰው አልሆነም፣ ግን የባሕርይ አምላክ ነው አሉ። እነዚህ ግን አምላክን ለብቻው ሥጋን ለብቻው አድርገው ሁለት አካል ሁለት ባሕርይ ያደርጉታል። ሁለት ጌታ ሁለት አካል ሁለት ክርስቶስ እንደሆነ ይናገራሉ። ሥላሴን አራት ያደርጉታል። አንዱን ፈጣሪ አንዱን ፍጡር ብለው ይሰግዳሉ። እኛ ግን ይህን የረከሰ ክህደት ከእኛ እናርቃለን። ይኸውም እንዲህ ያለው ነው። ሩቅ ብእሲ ሆኖ ተፈጥሮ በኋላ እግዚአብሔር ያደረበት ነው ልንል አይገባንም። ይህ ተወለደ አያሰኝም፣ ተወለደ ከማለት የራቀ ነው እንጂ። የእንዚናንዙ ኤጲስቆጶስ ንጹሕ መምህር ጎርጎርዮስ እንደተናገረ ወንጌልን በጻፈ በማርቆስ ወንበር ከተሾመ ሐዋርያትን ከመሰለ እግዚአብሔር ቃል የተዋሃደው ሥጋ ነፍስ ያለችው ሥጋ ነው። እንዲሁም እግዚአብሔር ቃል የተዋሃደው የሚናገር ሥጋ በነፍሱ በሥጋ ፍጹም አካል ያለው ነው ብሎ በማስተማር ሰውን ሁሉ አዋቂ ካደረገ ከአትናቴዎስ ጋር እኛ እንናገራለን። እኛም በተዋህዶ ጸንቶ ወዳለ ወደ አንድ አካል ሰው ወደ ሆነው ወደ አንድ ባሕሪ እኒህ መለኮትና ትስብእት በገንዘባቸው ፍጹማን ናቸው። ሁለት ባሕሪ ካሉ ዘንድ ሁለት አካል ይኖራሉና መወሰን መከፈል በሌለበት በመለኮት ግብር የባሕርያትን አለመቀላቀል የምታስተምረንን የባሕርይን ተዋህዶ እንጠብቅ። ይህ ሁለት ማለት መቀላቀል በሌለበት በእርሱ መከፈልን እንዲመጣ አላወቁም። በአካላትና በባሕርያት አለመዋሃድስ ያንዱ ከአንዱ መለየት ይሆናል። እነሆ በዚህ ቁጥር ወይም ሁለት ማለት ይመጣል። እኛስ የምናውቀው ይህ አንዱ አንድ እንደሆነ እናምናለን። የማይታየው እሱ ነው፣ የሚታየውም እሱ ነው፣ የማይታመመው እሱ ነው፣ ሕማምን መከራን የተቀበለ እሱ ነው። ስለ እኛ የሞተ እሱ ነው። ሞት የሌለበትም እሱ ነው። ከሞት ከመለወጥ የራቀ ነውና ቤዛችን እርሱ በሥጋ ሞትን ተቀበለ እንጂ። የዚህ መምህር በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። የአንጾኪያ ሊቀ ጳጳስ ቅዱስ ቴዎዶሲዮስ ወደ እስክንድሪያው ማዕከል ሊቀ ጳጳሳት ወደ ቅዱስ አባ ሚካኤል በላከው መልእክቱ እንዲህ አለ። ከአብ የተወለደ ዓለም ሳይፈጠር የነበረ አባት ከሌለው አባት የተገኘ ተቀዳሚ ተከታይ የሌለው ልጅ ከአብ ጋርም በቅድምና የነበረ ከእርሱ ጋር አንድ ባሕሪ የሚሆን ከብርሃን የተገኘ ብርሃን የማይለወጥ ሕያው አምላክ የማይታይ ሁሉ በሥልጣኑ የተፈጠረ ሁሉ በእርሱ ጸንቶ የሚኖር የአብ ቃል በኋላ ዘመን በኋላ ቀን በየጊዜው ሁሉ ድንግል ከምትሆን ከቅድስት ማርያም በግብረ መንፈስ ቅዱስ ፍጹም ሰው እንደሆነ የምትናገር የምታውቅ ነፍስ ያለችው የእኛም ባሕሪ ያለመለወጥ ያለመቀላቀል ነስቶ ሕፃናት በሚገኙበት አካል እንደ ተጸነሰ እናምናለን። የእኛን ባሕሪ ገንዘብ አደረገ። ተዋህዶ የሚገባ እንደመሆኑ ሳይለወጥ በተዋህዶ ጸንቶ አለ። የእኛን ባሕሪ ነስቶ ስለ እኛ ሰው በሆነ ጊዜም ከባሕሪው አልተለወጠም። በተዋህዶ ምስጢር ከእኛ የነሳውን ባሕሪ ተዋህዶ ገንዘብ አደረገው። ዘመን ሳይቀድመው ሳይወሰን ከእግዚአብሔር አብ የተወለደ እርሱ ነው። በማይመረመር ምስጢር ከድንግል ሁለተኛ ልደትን በሥጋ የተወለደ እርሱ ብቻ ነው። ስለዚህም የወለደችው ንጽሕት ድንግል በእውነት በድንግልና ጸንታ ኖረች። እርሷም እግዚአብሔርን ቃልን የወለደች እንደሆነች እናምናለን። ወላዲተ አምላክ እንደሆነች እንዲህ በጎላ በተረዳ ነገር እናውቃታለን። በሥጋ ከእርሷ የተወለደው እርሱ ፍጹም አምላክ ነው፣ ፍጹም ሰው ነው። ከሁለት አካል አንድ አካል እንደሆነ ከሁለት ባሕሪም አንድ ባሕሪ እንደሆነ እናውቀዋለን። ከተዋህዶ በኋላም አንድ ወልድ፣ አንድ ገዢ፣ አንድ ክርስቶስ ነው። ሰው ከመሆኑ አስቀድሞ ሰው ከሆነ በኋላም ከአብ ጋራ በባሕሪ አንድ የሚሆን የተመሰገነ እርሱ በእውነት ከሦስቱ አካላት አንዱ አካል ነው። እርሱ ለሥላሴ በቁጥር አራተኛ አልሆነምና ከአብ ባሕሪ የተገኘ ስለሆነ የማይታመም ነው። ዳግመኛም ባሕሪያችንን ነስቶ ሰው ስለሆነ በሥጋ የሚታመም እንደሆነ እናውቃለን። የእግዚአብሔር ቃልስ በባሕርየ መለኮቱ አይታመምም፣ ከእኛ ባሕሪ በነሳው ሥጋ እንደኛ ታመመ እንጂ። ስለዚህም አንድነትን ሦስትነትን የተናገረ ጎርጎርዮስም አስረድቶ መሰከረ። እርሱስ ከእኛ በነሳው ሥጋ ታመመ እንጂ በመለኮቱ የማይታመም ነው። አንድ እርሱ ብቻ ታምራትን ያደርጋል፣ እርሱ ብቻ መከራን ይቀበላል አለ። ኃጢአት የሌለበት እርሱ የእኛን ሕማም በተዋህዶ ገንዘብ አደረገ። በሚታመም በሚሞት ሥጋ በፈቃዱ ተቀበለው። ይኸውም በምትናገር በምታውቅ ነፍስ ሕያው የሚሆን ከእኛ ባሕሪ የተገኘ ሥጋ ነው። ይታመም ዘንድ በተገባው በሥጋው ነውር የሌለበትን ሕማም በፈቃዱ በእውነት ተቀበለ እንጂ በምትሃት እንዳልታመመ እናገራለሁ። እንደ ሕማሙ ሞትን በመስቀል ላይ ተቀበለ። ለአምላክነቱ በሚገባ ድንቅ በሚያሰኝ ትንሣኤውም የጌትነቱን ሥልጣን ገለጠ። የሚሞት ሥጋውንም የማይሞት አደረገ። ከኃጢአት በራቀ በንጹሕ ማኅፀን በተዋህደው ጊዜ ለመለኮት ገንዘብ ስለሆነ በሥራው ሁሉ አይለወጥም። የተዋህዶ የእነዚህን የመለኮትንና የትስብእትን ባሕሪ ካወቅን አንድ ባሕሪ የሆኑትን ሁለት ባሕሪ በማለት አንለያያቸውም። የመለኮትና የትስብእት ተዋህዶ እንዳይፈርስ የማይለይ የማይከፈል የዚህ የአንዱ ሥራ ሁለት ባሕሪ አይሆንም። የእነዚህ መምህራን በረከት ከሁላችን ጋር ለዘላለሙ ትኑር አሜን። የአንጾኪያው ሊቀ ጳጳሳት ቅዱስ አባት ዲዮናስዮስ ወደ እስክንድሪያው ሊቀ ጳጳሳት ወደ ቅዱስ አባ ሚካኤል በላከው መልእክቱ ሁሉም በፈጠረ በአንድ አብ እናምናለን። ዓለም ሳይፈጠር ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ተወለደ። በኋላ ዘመንም በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ነፍስን ሥጋን ነስቶ ሰው በሆነ በአንድ በጌታችን በኢየሱስ ክርስቶስ እናምናለን። ከአብ ከወልድ ጋር ቀዳማዊ ማሕያዊ በሚሆን በመንፈስ ቅዱስ እናምናለን።
ሰው ከመሆኑ በፊት ሰው ከመሆኑም በኋላ ከአንድ ወልድ በቀር የምናውቀው አይደለም። የጳጳሳት አለቃ እግዚአብሔርን የሚያገለግል ሳዊሮስ በድርሳኑ ሥጋን ከሰማይ ይዞ አልመጣም ከሌላም ወገንም አላስገኘውም እንዳለ ምትሃት አይደለም። ግዙፍ ሥጋን አልለወጠውም፣ ሥጋንም ምትሃት አላደረገውም። ሰው የሆነ አምላክ ሳይለወጥ በእውነት ሰው ሆነ እንጂ። ሥጋ የሌለው የማይታይ ቃል ነፍስ የምትናገር የምታውቅ የነፍስ እውቀት ያለውንም ሰው በመሆን ከእኛ ባሕሪ አንድ የሚሆን ሥጋን ከንጽሕት ድንግል ማርያም ነሣ። ጸጋን የተመላሽ ድንግል ሆይ እግዚአብሔር ካንቺ ጋር ነው፣ ደስ ይበልሽ ብሎ በነገራት ጊዜ እግዚአብሔር ትበቃለህ ያለው ደግ መልአክ ገብርኤል ያበሰራት ሰው ያውቀው ዘንድ የማይቻለው በመለኮቱና በትስብእቱ የተፈጸመ የተዋሕዶ ሥርዓት እንደመሆኑ ከመመርመር ከመነገር ከራቀ ንጹሕ ባሕርይዋ ነስቶ አንድ አካል በመሆን ከእርሱ ጋር እንዳደረገው። ስለዚህ ከኃጢአት ብቻ በቀር በሥራ ሁሉ እኛን መሰለን፣ ሥራውንም ሁሉ አውቆ ሠራ። ከእኛ ጋር እንደሆነ ከቀደመ ፍዳ መርገም የሰውን ባሕሪ ነጻ እስኪያወጣ ድረስ በተዋሕዶ አንድ አካል አንድ ባሕሪ ሆኖ ተገለጠ። ስለዚህ ድንግል ማርያም ወላዲተ አምላክ ናት እንላለን። ከመለኮትና ከትስብእት ከሁለቱ አንድ እንደሆነ ያወቅነው ሰው የሆነ አምላክን እርሷ ጸንሳ ወልዳለችና። እርሷ አማኑኤል አንድ ብቻ፣ አንድ ልጅ፣ አንድ ገዢ፣ አንድ ክርስቶስ፣ አንድ መልክ ሰው የሆነ የእግዚአብሔር ቃል አንድ አካል አንድ ባሕሪ ነው እንላለን። ከተዋሕዶ በኋላ ከሥራ በማናቸውም ሥራ በመለወጥ በመቀላቀል በመለያየት አለ አንልም። ዳግመኛም የተዋሕዶ ምስጢር በዘር በሩካቤ እንደተደረገ የሚናገሩትን አንወድም፣ አንቀበልም። ይህን ትምህርት የሚያስተምረውን አውግዘን እንለየዋለን እንጂ የእኛን ቋሚ አካላችንን ልምላሜ እርጥበት ካለው ባሕሪ አግኝተናል። ሥጋ የሌለው የእግዚአብሔር አንድ ልጁን ከሥራው የተነሳ ወይም በዘር ባለመወለዱና ወይም በዘር ባለመወለዱ እናውቀዋለንና ሥጋ የሌለው የእግዚአብሔር አንድ ልጁን ከሥራው የተነሳ ወይም በዘር ባለመወለዱ እናውቀዋለንና ሥጋ ለሌለው ለእርሱ ተዋሕዶ ከመቀላቀል ከመደባለቅ ይሆን ዘንድ እንዲገባ እንደምን ይናገራሉ? እኛስ ከመነገር በላይ ከሆነው ተዋሕዶ በኋላ ሁለት ባሕሪ ከሚሉት ጋር ይህንን ክህደት የሚናገረውን ሁሉ እናወግዛለን። ወልድ ዋሕድ ኢየሱስ ክርስቶስ ሁለት እንደሆነ በግብርም በፈቃድም ሁለት እንደሆነ የሚናገሩትን እናወግዛለን። እኛ ግን እርሱ በመለኮት አብን እንዲመስል ሰው በመሆንም እኛን እንዲመስል እናምንበታለን። አንድ የሆነበት ተዋሕዶንም መቀላቀል ወይም መደባለቅ አንለውም። ከተዋሕዶ በኋላ መለየት እንዳለበት ከሚናገር በመናፍቃን የተንኮል አነጋገርም ይህን ነገር ማለት ምትሃት መስሎ መታየት እንደሆነ ከሚናገርም እንርቃለን። ክርስቶስ የነሳው ሥጋ፣ ነፍስ፣ ልቦና የሌለው ነው ከሚሉም እንለያለን። የእግዚአብሔር ቃል ሰው መሆን ምትሃት ከሆነ እውነት ካልሆነ እንኪያስ መዳናችን ምትሃት ነው እንጂ እውነት አይደለም። እኛንም ሊመስል ወዶ ባሕርያችንን ካልተዋሃደ ሰው መሆኑ ወሬ ይሆናል። ሰው ሆኖ መገለጡ ሐሰት ይሆናል። ንጽሕት ድንግል ማርያም ከእነሱ ከተወለደችላቸው ከዳዊት አብራክ ከእሴይ ሥር ከአብርሃም ባሕሪ ከተዋሃደ ግን ከእኛ ባሕሪ ሰው ሆኖ ሕማምን ሞትን እስከ መቀበል ደርሶ ስለ እርሱ በተቀበለው በመስቀል የአዳምን የኃጢአቱን ፍዳ ያጠፋ ዘንድ ተዋህዶን እንዳደረገ እንደምን አይታወቅም? አንድ አካል በመሆን ከሥጋ ጋር አንድ ስለሆነ የማይታመመው ታመመ፣ በመለኮቱ ግን አልታመመም። የዚህ መምህር በረከት ከእኛ ጋር ለዘላለም ይኑር አሜን። የእስክንድርያ ሊቀ ጳጳስ ቅዱስ አባ ገብርኤል ወደ አንጾኪያ ሊቀ ጳጳስ ወደ ቅዱስ አባ ዮሐንስ በላከው መልእክቱ እንዲህ አለ። በቅድምና የነበረ ቃል ጥንት ሳይኖረው ከእግዚአብሔር አብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ወልድ ዋሕድ ዓለምን የፈጠረ የሁሉ መኖር በእርሱ የሆነ በይቅርታው ብዛት የአዳምን ልጆች ይቅር ባለ ጊዜ ከምልአቱ ሳይወሰን ከአብ ባሕሪ ሳይለይ ልዑል ባሕሪውን ዝቅ አድርጎ ባሕሪያችንን እንደተዋሃደ አምናለሁ። ሁል ጊዜ ንጽሕት ድንግል በምትሆን በድንግል ማርያም ማኅፀን እንዳደረ ከአብርሃም ከተገኘ በድንግልና ከጸና ባሕሪዋ የምታውቅ የምትናገር ነፍስ ያለችው የእኛን ሥጋ የሚመስል የአዳምን ሥጋ በግብረ መንፈስ ቅዱስ ሊዋሃደው እንደፈጠረ አምናለሁ። እንዲህ ቃል ሥጋ ሆነ። በባሕሪ በአካል ተዋህዶ ሥጋችንን ሥጋ ነፍሳችንን ነፍስ ነስቶ ስለ እኛ ሰው ሆነ። ያለመለወጥ ያለመጠፋፋትም እኛን መምሰልን ገንዘብ አድርጎ ያለመለወጥ ያለመቀላቀል በባሕሪው ጸንቶ ኖረ። የእኛን ባሕሪ ነስቶ ስለ እኛ ሰው በሆነ ጊዜም ባሕርየ መለኮቱ አልተለወጠም። ከእኛ ባሕሪ የነሳውን ሥጋም በተዋህዶ ምስጢር በባሕሪ በአካል ተዋህዶ ገንዘብ አደረገው። ጥንት የሌለው ዘመን ያልቀደመው ሥጋም ያልነበረው ከእግዚአብሔር አብ የተወለደ እርሱ በተለየ አካሉ ሰው ሆኖ ልቦና በማይመረምረው ምስጢር ዳግም ልደትን ከድንግል ተወለደ። ስለዚህም እናቱ በእውነት በድንግልና ጸንታ ኖረች። እኛም እውነተኛ የባሕርይ አምላክን እንደወለደች አውቀን እናምናለን። ሰው ሆኖ ከእርሷ የተወለደውም በባሕሪ ፍጹም አምላክ ፍጹም ሰው ነው። ከሁለት ባሕሪ አንድ ባሕሪ፣ ከሁለት አካል አንድ አካል እንደሆነ እርሱን እናውቃለን። ሰውም ከሆነ በኋላ እሱ በሦስተኝነት አራተኛ ቁጥር ሳይጨምር ከሁለት ባሕሪ አንድ ባሕሪ፣ ከሁለት አካል አንድ አካል እንደሆነ እርሱን እናውቃለን። ሰውም ከሆነ በኋላ እሱ በሦስተኝነት አራተኛ ቁጥር ሳይጨምር አንድ ልጅ አንድ ገዢ ነው። እርሱም አይታመም ነው። በመለኮት ከአብ ጋር አንድ ነውና ባሕርያችንንም በተዋሃደ ጊዜ በሥጋ እንደታመመ እናውቃለን። የእግዚአብሔር ቃል ባሕርየ መለኮቱ አልታመመምና እኛን በሚመስል ከባሕርያችን ጋር አንድ በሚሆን በሥጋ እንደኛ ታመመ እንጂ። አንድነትን ሦስትነትን የተናገረ ጎርጎርዮስም ሰው በመሆኑ ይታመማል፣ በባሕሪው ታምራትን ያደርጋል፣ በባሕሪው መከራን ይቀበላል፣ በፈቃዱም ሕይወት ዕውቀት ቃል ባለው ሕመም ሞተ። በሚስማማው ሥጋ የተሠራ ሥርዓት እንደመሆኑ ሕመማችንን ነውር የሌለበት የእርሱ ሕማም አደረገው ብሎ እነሆ ይህንን አስረዳ። ይታመምበት ዘንድ በተገባ በሥጋ በሐሰት ያይደለ በእውነት እንደታመመ እናገራለሁ። ነውር፣ ነቀፋ፣ መታማት የሌለበት መከራን በፈቃዱ ተቀበለ። የዚህ መምህር በረከት ከእኛ ጋር ለዘላለሙ ይኑር አሜን። የእስክንድርያው ሊቀ ጳጳስ ቅዱስ አባ ቆዝሞስ ወደ አንጾኪያው ሊቀ ጳጳሳት ወደ አባ ዮሐንስ በላከው መልእክቱ እንዲህ አለ። በቅድምና ፍጡር ልዩ አይደለ ከሦስቱ አካላት አንዱ አካል እግዚአብሔር ቃል ሰው መሆኑን እናገር ዘንድ ይገባናል። እኔ ምንም ኃጥእ ብሆን ይህን እኔ የማውቀውንስ አብን በቅድምና በሚተካከለው ያለ ጥርጥር ማመንን አምናለሁ። ይኸውም በጌትነት የሚመስለው የሚተካከለው የማይወሰን ዓለም ሁሉ ሳይፈጠር ከአብ የተወለደ እግዚአብሔር አብ ቃል ወልድ ነው። እርሱ እኛን ለማዳን በኋላ ዘመን ያለመለወጥ ያለመናወጥ ከድንግል ማርያም ነፍስን ሥጋን ነስቶ ሰው ሆኖ ተወለደ። ዘመኑ በደረሰ ጊዜም እግዚአብሔር ልጁን ላከ፣ ከድንግልም ተወለደ ብሎ ንጹሕ ቅዱስ ጳውሎስ እንዳስተማረን ከእኛ ጋር ታየ። በመለኮት የእግዚአብሔር የባሕሪ ልጅ በሥጋ የሰው ወይም የአብርሃም የዳዊት ልጅ የሆነ አምላክ ነው። ለዚህ ለአንድ ለወልድ አንዱ የሚሰግድለት አንዱ ወይም ሌላው የማይሰግድለት ሁለት ባሕርያት አሉት የምንል አይደለም። ሰው የሆነ የእግዚአብሔር አካላዊ ቃል አንድ ባሕሪ ነው እንጂ ከሥጋውም ጋር አንድ ስግደት ይሰገድለታል። ይህንንም ነገር ሐዋርያትን የመሰለ የትምህርቱ ዜና የታወቀለት አትናቴዎስ አንዱ ከእግዚአብሔር የተወለደ በእውነት የሚሰገድለት፣ አንዱ ከማርያም የተወለደ በጸጋ የእግዚአብሔር ልጅ የሆነ የማይሰገድለት ሩቅ ብእሲ ነው ተብሎ የሚከፈል ሁለት ባሕርያት ያሉት አይደለም ብሎ ተናገረ። ነገር ግን እርሱ ከእግዚአብሔር የተወለደ አምላክ ነው ብለን እንደተናገርን ከእግዚአብሔር የተወለደ አምላክ ነው፣ በኋላ ዘመንም ከቅድስት ድንግል ማርያም የተወለደ ሌላ አይደለም። በሥራዋ ሁሉ ንጽሕት የሆነች አምላክን የወለደች ድንግል ማርያም ለሊቀ መላእክት ገብርኤል ወንድ ሳላውቅ ይህ እንደምን ይሆንልኛል እንዳለችው፣ መልአኩም መንፈስ ቅዱስ ያድርብሻል፣ የልዑል የአብ ኃይል ይጋርድሻል፣ ወልድ ሥጋሽን ይዋሃዳል፣ ከአንቺ የሚወለደው የባሕርይ አምላክ ነው፣ የልዑል እግዚአብሔር ልጅም ይባላል ብሎ እንደመለሰላት፣ እኛም የሕያው እግዚአብሔር ልጅ ቃል በተለየ አካሉ በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ያለ ዘርአ ብእሲ የእኛን ባሕሪ የሚመስል ምትሃት ጽላሎት ባለመሆን እንደኛ የሚታመም የምትናገር የምታውቅ ነፍስ ያለችው በአካል ከእርሱ ጋር የተዋሃደ ሥጋን ነስቶ እንደኛ በእውነት ሰው እንደሆነ እናውቃለን። የእግዚአብሔር አብ ልጅ ከመናገርና ከመመርመር ከራቀ ከዘር ንጹሕ ከሚሆን ከድንግል ማርያም ከተወለደው ልደቱ በኋላም እርሱ በመለኮቱ እግዚአብሔር አብን ይተካከለዋል። ሰው በመሆኑም እኛን ይመስላል። ከመለኮቱ ባሕሪ አስገኝቶ ሥጋን ወደ እኛ አላመጣም። የመለኮቱ መገኘትም የሥጋው ባሕሪ በተፈጠረ ጊዜ አይደለም። ታምራት ስለማድረግ መከራ ስለመቀበል የተናገረው ነገር ሁሉ ለመለኮቱ ለትስብእቱ የሚስማማ የእርሱ ገንዘብ እንደሆነ እንናገራለን። ከተዋህዶ በኋላም በማይገባ ወደ ሁለት ባሕርያት፣ ወደ ሁለት አካላት፣ ወደ ሁለት ገጻት፣ ወደ ሁለት ግብራት አንለየውም። ዛሬም ሁልጊዜም አንድ ክርስቶስ እንደሆነ እንናገራለን እንጂ። የዚህ መምህር በረከት ከሁላችን ጋር ለዘላለሙ ይኑር፣ አሜን። የአንጾኪያው ሊቀ ጳጳሳት ቅዱስ ባስልዮስ እግዚአብሔርን ወደሚያገለግል ወደ እስክንድሪያው ሊቀ ጳጳስ ቅዱስ ቆዝሞስ ጽፎ በላከው መልእክቱ እንዲህ አለ። በልብ እንደምናምን ባነጋገር በቃልም እንዲህ እናምናለን። መቀዳደም ሳይኖር፣ አጋዥ ሳይሻ፣ ተድህሮ ተፈልጦ ሳይኖርበት እሱ ከአብ እንደተወለደ፣ በኋላ ዘመንም እኛን ስለማዳን ባሕርያችንን ስለማደስ እኛን ወደ ቀድሞ ርስታችን ስለመመለስ በግብረ መንፈስ ቅዱስ ከንጽሕት ድንግል ማርያም ነፍስን ሥጋ ነስቶ ሰው እንደሆነ እናምናለን፣ እንታመናለን። የመላእክት አለቃ ቅዱስ ገብርኤልም ጸጋን የተመላሽ ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ደስ ይበልሽ ባላት ጊዜ ቃል በማኅፀኗ እንዳደረ በማይመረመር ምስጢርም እንደ ዓይን ጥቅሻ ፈጥኖ ከእርሷ ሥጋን ነስቶ ሰው እንደሆነ እናምናለን። እሱ ባወቀውም በድንግል ማኅፀን አደረ። ዋሕድ ቃለ እግዚአብሔር ሰው በመሆኑም የማይከፈል የመለኮት አንድነት አልተከፈለም። ቃል ሰው በሆነ ጊዜም አንድ ነው። ሰው ከመሆኑ በፊትም አንድ ነው። እንደ አብ እንደ መንፈስ ቅዱስ ግዘፍ የሌለው ረቂቅ ነው። በኋላ ዘመን ግን እኛን ለማዳን ሰው በሆነ ጊዜ ሰው ከመሆኑ አስቀድሞ እንደነበረው የማይዳሰስ አይደለም። ከመለኮትና ከትስብእት ከሁለት አንድ ነው እንጂ። እነርሱም በገንዘባቸው ፍጹማን ናቸው። አምላክ ኋላ የተገለጠበት ባሕሪ ቀድሞ ከነበረበት ረቂቅ ባሕሪው ልዩ አይደለም። ከሥጋ ጋር ተዋህዶን ገንዘብ ባደረገ ጊዜ ስለ እኛም ሰው በሆነ ጊዜ እንደ ቀድሞ በገንዘቡ ባሕሪ ጸንቶ ኖረ እንጂ። ለነባቢት ነፍሳችንም ረቂቅ ስትሆን ከሥጋ ጋር ትዋሃድ ዘንድ ኃይል እንዳላት ሥጋ አይደለች። የባሕሪ ረቂቅነቷ ከእርሷ እንዳትለቅ ሁለቱም በየገንዘባቸው የጸኑ ሲሆኑ በተዋህዶ አንድ አካል፣ አንድ ባሕሪ፣ አንድ ፍጹም ሰው እንደሆኑ ከዘመን በኋላ ከተገኘ ከሥጋ ጋር ያለመለወጥ አንድ አካል በመሆን የተዋሃደ ቀዳማዊ የእግዚአብሔር ልጅም እንዲሁ ነው። ለተዋህደው ሥጋም የምትናገር የምታውቅ ነፍስ አለችው። አማኑኤልም ተባለ። ትርጓሜውም እግዚአብሔር አምላካችን ከእኛ ባሕሪ ጋር አንድ ሆነ ማለት ነው። ያለመቀላቀል ያለመለወጥ ሰው የሆነ አንድ ገጽ፣ አንድ አካል፣ አንድ ባሕሪ ነው። ከመለኮትና ከትስብእት የሆነ ተዋህዶ የማይነገር የማይመረመር ነው። በእውነት መቀላቀል የሚገባቸውስ እርጥበት ያላቸው ሥጋዎች ናቸው። እነዚህ ግዘፍ ከሌለው ባሕሪ የተለዩ ናቸው።
ከተዋህዶ በኋላ ወደ ሁለት ባህሪ አይከፈልም፣ ተዋህዶ መንታነት አጥፍቷልና። ተዋህዶም ከሁለት የተገኘ ሁለት መባል አለበት የሚለውን ፍርድ ይለውጣል። ይህ ተዋህዶ የማይከፈል አካላዊ ነውና ፍጡር አይደለ እግዚአብሔር ቃል ሥጋ ወደ መሆን ይለወጣል። በባህሪ የሚመስለን ከንጽሕት ድንግል የተገኘ ሥጋን በባህሪው የመለኮት ባህሪ ወደ መሆን ተለወጠ ብሎ መናገር እውነተኛ ነገር እንደሆነ የሚያሰማን ነው። የሙሴ በትር ተለውጣ የምድር እባብ እንደሆነች፣ የፈሳሽ ውሃም ተለውጦ ደም እንደሆነ፣ የግብፅ ብርሃንም ተለውጦ ጨለማ እንደሆነ፣ እንዲሁ የእግዚአብሔር ቃልም የሰው ባህሪን ወደ መሆን የተለወጠ አይደለም። እነርሱ የተፈጠሩ ናቸውና በመፈጠርም የታወቁ ናቸውና ከዘመንም በኋላ የተገኙ ናቸውና፣ ስለዚህም መለወጥ አገኛቸው። የመለኮት ባህሪ ግን መለወጥ የለበትም። ፍጻሜ ሳይኖረው ሁል ጊዜ ይኖራል፣ አይወሰንም፣ መለወጥ መናወጥ የለበትም። የክህነት ራእይ እንደ ነቢያት አነጋገር ከሆነ ነቢዩ ሆሴዕ እንደተናገረው ነው። ነገር ግን አርአያ የባህሪ ለውጥ አይደለም፣ ምልክቱ እውነትን ወደ መረዳት ያደርሳል እንጂ። ስለዚህ ነቢዩ ሕዝቅኤል ይህ ራእይ የእግዚአብሔር የጌትነቱ ነገር ያስረዳል አለ። የእግዚአብሔር የጌትነቱ መታወቂያ ነውና መለወጥ ባህሪን መልቀቅ አይደለምና ተለውጧል፣ ታይቶ ጠፍቷል ብሎ ማሰብና መናገር ግን የእግዚአብሔር ቃል ሰው ሆነ ከማለት የራቀ ነው። ክርስቶስ በእርሱ አድሮ የተናገረበት ጳውሎስ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለውን ክርስቶስን ለምዕመናን ሲያስተምር አምላክ ሰው የሆነ በኅድረት በውላጤ አይደለም፣ ራሱን ዝቅ አድርጎ የተገዢ ባህሪንም ነስቶ ነው እንጂ ብሎ ይህን ነገር አስረዳን። እርሱ እግዚአብሔር አብን በመለኮት እንዲመስለው እንዲተካከለው እርሱ ራሱም አምላክ እንደሆነ አካል የሌለው ምትሃት ውላጤ እንዳይደለ ባህሪ መለኮት በእውነት ሰው በሆነ ጊዜ በአካላዊ ተዋህዶም የምታውቅ የምትናገር ነፍስ ያለችው ሥጋን በተዋሃደ ጊዜ እንዲሁ ነው ወይም አልተለወጠም። ተዋህዶም በአንድነት የመለኮትና የትስብእት ገንዘብ ነው። ስለዚህ ገንዘቡ በሚሆን በባህሪ መለኮቱ ወዶ በተቀበለው ሰው በመሆን ትሕትናም አርአያው ለእግዚአብሔር አለው። አስቦ የቀረ አይደለም። የባህሪ አምላክ የሚሆን እርሱ እግዚአብሔር ቃል ያለመለወጥ ሰው ሆነ እንጂ። ሰው ልሁን ባለ ጊዜ በንጽሕት ድንግል ማኅፀን ሥጋን ተዋህዶ ወንጌል እንደተናገረ የዕለት ጽንስ መሆንን ተወልድ ዘንድም የጽንሷ ወራት በተፈጸመ ጊዜ መውለድን ገንዘብ አደረገ። ልደቱም የድኅነታችን መታወቂያ ሆነ። ያን ጊዜ መላእክት አወቁት። እርሱ ለዓለም ሁሉ ፍጹም ተድላ ደስታ እንደሚሆንም በከብቶች ጠባቆች ዘንድም መሰከሩለት። ሐሜት የሌለበትን ወዶ የተዋሃዳትንም የባሕርያችንን ሥራ ሁሉ መድኃኒታችን ክርስቶስ ከኃጢአት በቀር እኛን በመሰለባት በሰውነቱ ገንዘብ አደረገ። አምላክ እንደመሆኑ ሥጋን ለተዋህዶ ባበቃው ጊዜ በተዋህደውም ጊዜ ሰውም እንደመሆኑ መከራ በሚስማማው በተዋህደው ሥጋ ታመመ። እርሱ ሰው መሆኑን የሚገልጥበት ሥራ ሰርቷልና። ይኸውም መራብ፣ መጠማት፣ መተኛት፣ መንገድ በመሄድ መድከም፣ መከራ መቀበል፣ መሰቀል ነው። የዚህ መምህር በረከት ከሁላችን ጋር ለዘላለሙ ይኑር አሜን። የእስክንድርያው ሊቀ ጳጳሳት አባታችን አባ ቆዝሞስ ወደ እርሱ ልኮት ለነበረው መልሶ ወደ አንጾኪያው ሊቀ ጳጳሳት ወደ አባ ባስልዮስ ከላከው መልእክት። ይህ ከሦስቱ አካላት አንዱ አካል ንጹሕ ወልድ የሕያው የአብ ቃል የአብን አካል የመሰለ አካል እንዳለው እናምናለን፣ እንታመናለን። የሰውን ባህሪ ይቅር ሊለው ወደ ቀደመ ክብሩም ሊመልሰው በወደደ ጊዜ በአብ በመንፈስ ቅዱስ ፈቃድ ሁልጊዜ ድንግል ከምትሆን አምላክን ከወለደች ከቅድስት ድንግል ማርያም ነፍስን ሥጋን ነስቶ ሰው ሆነ። በሐሰት መስሎ በመታየት አይደለም፣ በአካል በባህሪ እኛን በሚመስል እንደኛ በሚታመም የምትናገር የምታውቅ ነፍስ ያለችው ሥጋን ተዋህዶ አካላዊ ሰው ሆነ እንጂ። እርሱ እግዚአብሔር ቃል ሲሆን መለየት ሳይኖርበት ባሕሪውን ሳይለቅ መለወጥ ህልፈት ሳይኖርበት ስለ እኛ እንደኛ ሆነ። ፍጡር በማይመረምረው ምስጢር ሰው ሆኖ ተወለደ። ጡት ጠባ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ዘመን የማይቆጠርለት እርሱ ተቀዳሚ ተከታይ የሌለው የእግዚአብሔር ቃል ሲሆን ሰው የሚያድግበትን ዘመን ገንዘብ አደረገ። በማይመረመር ግብር በአካላዊ ምስጢር ከድንግል ከተወለደ በኋላም በሥጋ እኛን ይመስላል፣ በመለኮታዊ ባሕሪ አብን ይመስላል። ሥጋን ከባሕሪ መለኮት አልነሳም፣ ከመለኮትም የሥጋን ባሕሪ አልፈጠረም፣ ከእኛ ባሕሪ ነው እንጂ። ስለዚህም ታምራት ማድረግ መከራ መቀበል ገንዘቡ ነው። የአምላክነት የሰውነት አነጋገር ወይም ወልደ እግዚአብሔር ወልደ እጓለ እመሕያው መባል ለእርሱ ብቻ ነው እንላለን። መድኃኒታችን ክርስቶስን ከሁለት አንከፍለውም። ሰው የሆነ እግዚአብሔር ቃልስ በተዋህዶ አንድ አምላክ ነው። ለአምላክነት የሚገባውን ይሠራል። ስለኛም ሰው የሚድንበት ሞትን ይናገራል። ሰው ስለመሆኑም የሰውነትንም ሥራ ሁሉ ይሠራል፣ የተናገረውንም ይፈጽማል። ከኀጢአት በተለየች በሥጋ ባሕሪም የሚያድን መከራን ይቀበላል። እንኪያስ ከተዋህዶ በኋላ ወደ ሁለት ፈቃድ፣ ወደ ሁለት ባሕርያት፣ ወደ ሁለት አካላት፣ ወደ ሁለት መልክ፣ ወደ ሁለት ገጽ፣ ወደ ሁለት ሐሳብ፣ ወደ ሁለት ሥልጣን፣ ወደ ሁለት ሥራ አንለየውም። ንስጥሮስን በክህደት በሚመስለው በሚተካከለው ክህደትን በተመላ በከሃዲው ሊዮን ደብዳቤ እንደተገለጠው አምላክ ስላደረገው ተዋህዶም በነገራቸው ሁለት አካል ሁለት ባሕሪ የሚሉ፣ አምላክ ስላደረገው ተዋህዶም በነገራቸው ሁለት አካል ሁለት ባሕሪ የሚሉ ሰዎችም ሁሉ ከባሕርያትም እያንዳንዱ አብሮት ባለ እየተረዳ የገንዘቡን ሥራ እንዲሠራ ያስተምራሉ፣ ይናገራሉ። ቃል ለቃል የሚገባውን ሥራ ይሠራል፣ ሥጋም ለሥጋ የሚገባውን ሥራ ይሠራል። ከእነርሱ አንዱ በታምራት ይከብራል፣ ሁለተኛውም በመከራ ያንሳል ይላሉና። እነርሱስ በክህደታቸው ሕጹጽ ሩቅ ብእሲ ሐሱር ብለው ይህንም የመሰለውን ሁሉ በመናገራቸው ስሙን ገልጠን የምናስተምርለት ክርስቶስን ይከፍሉታል። እኛ ግን በእነርሱና ትምህርታቸውን ወደው በሚቀበሉ ግሩም ፍዳ የሚያመጣ ፍርድን እንፈርድባቸዋለን ወይም አውግዘን እንለያቸዋለን። እንዲሁ ክፉ ትምህርት ምትሃት አምሳል ብለው የሚናገሩትን፣ ተቀላቀለ የሚሉትን፣ እግዚአብሔርን የሚቃወሙትን ወራዶችን፣ አላዋቂዎችን ሁሉ አውግዘን እንለያቸዋለን። ተቀላቀለ ከሚሉ የማይከፈለውን ክርስቶስንም ከሚከፍሉት ሰዎች ክህደት እኛን እናርቃለን። ንጹሕ አባቶቻችን ወደ እርሷ በመሩን በቀናችው ጎዳና ወይም ሃይማኖት እንሄዳለን፣ እንኖራለን። እሷም ወደማያልፍ ሕይወት ታደርሰናለች። እውቀት የሌላቸው ጌታ የሾማቸው ሐዋርያትን የነቀፉ እነዚህ ግን አልተማሩም፣ እኛ የተናገርነውንም ምስጢረ ሃይማኖትንም አላወቁም። የዚህ መምህር በረከት ከእኛ ጋር ለዘላለሙ ይኑር፣ አሜን። የእስክንድርያው ሊቀ ጳጳስ አባ መቃርስ ወደ አንጾኪያ ሊቀ ጳጳሳት ወደ ንጹሕ አባ ዮሐንስ በላከው መልእክቱ እንዲህ አለ። አንድ አምላክ በሚሆን ሁሉም ፈጥሮ በሚገዛ በአብ እንደ እርሱ በቅድምና በነበረ ቃሉ በሚሆን በአንድ ልጁ በኢየሱስ ክርስቶስም ከአብ በሰረጸ በወልድ በተገለጠ በተመሰገነ ከአብ ከወልድ ጋር በሚሰገድለት በመንፈስ ቅዱስ እናምናለን። ዳግመኛም ከሦስቱ አካላት አንዱ አካል ዓለም ሳይፈጠር ከእርሱ የተወለደ የእግዚአብሔር አብ ቃል ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ሁሉ በእርሱ የተፈጠረ ወልድ ዋሕድ በኋላ ዘመን የሰውን ባሕሪ ከፍዳ ይለይ ዘንድ በአዳም ትእዛዝ ማፍረስ ምክንያት በኃጢአት ተይዘን የነበርን እኛን ወደምትመሰገን ሕይወት ዳግመኛ ይመልሰን ዘንድ በወደደ ጊዜ በአባቱ ፈቃድ በግብረ መንፈስ ቅዱስ ራሱን ዝቅ አድርጎ ባሕርያችንን ባሕሪ እንዳደረገ ይቅር ልበላቸው ባለ ጊዜም በግብረ መንፈስ ቅዱስ ከንጽሕት ማርያም ነፍስን ሥጋን ነስቶ ሰው እንደሆነ እናምናለን። የመላእክት አለቃ ቅዱስ ገብርኤል በቃሉ በነገራት ጊዜ በተለየ አካሉ ከእርሷ ሰው ሆነ።
ያን ጊዜም 9 ወር ከ5 ቀን ጸነሰችው። ድንቅ በሚሆን ሥራ ወለደችው። የቀጠሮ ዘመን ፍጻሜ በደረሰ ጊዜ እግዚአብሔር አንድ ልጁን ላከ። ከድንግልም ተወለደ ብሎ ሐዋርያው ጳውሎስ እንደተናገረ እንዲህ ከድንግል ተወለደ። ከማይመረመር ልደቱ በኋላ ማኅተመ ድንግልናዋ አልተለወጠም። ስለዚህ ወላዲተ አምላክ እንደሆነች አምነን ሕፃን ሆኖ ተወለደ፣ በጨርቅም ተጠቀለለ፣ መጎል ተጣለ። ይህንን ጊዜ ተገኘ፣ ይህን ጊዜ ተገኘ የማይባል ከአብ ከመንፈስ ቅዱስም ጋር የነበረ ያለ ለዘላለም የሚኖር እርሱ ዘመን ተቆጠረለት፣ ጊዜ የተነገረለት እርሱ አንድ ወልድ ሲሆን በየጥቂቱ አደገ። ሰው የሆነ እግዚአብሔር ቃል አንድ ክርስቶስ፣ አንድ ገዢ፣ አንድ ገጽ፣ አንድ አካል እንደሆነ እናምናለን። ሰማያዊ ነው፣ ምድራዊም ነው። በተዋህዶ ሰው የሆነ አምላክ ነው። በመለኮቱ አብን መንፈስ ቅዱስን ይተካከላቸዋል። ሰው በመሆኑም እኛን ይመስላል። ሥጋን ከባሕሪ መለኮቱ አልነሳም። የሥጋን ባሕሪም የመለኮት ባሕሪ ወደ መሆን አልለወጠውም። እንደኛ ሰው ሆነ እንጂ። ሊዋሃደው የፈጠረውን ሥጋችንን ከንጽሕት ድንግል ማርያም ነስቶ መለየት በሌለበት በአንድ ተዋህዶ ከመለኮቱ ጋር አንድ አደረገው። ሰውም ቢሆን አምላክነቱን አልለቀቀም። አምላክነቱን ለቀቀ ማለት አይገባም። በተዋህዶ አንድ በሆኑት በመለኮትና በትስብእት መለወጥ ባሕሪን መልቀቅ የለም፣ ባለበት ጸንቶ ይኖራል እንጂ። ከኃጢአት ብቻ በቀር በሚገባው ሁሉ ፈጽሞ እንደኛ ሆነ። ወደ ሁለት ባሕርያት አይከፈልም። ወደ ሁለት ገጽ፣ ወደ ሁለት ግብር አይለይም። በኬልቄዶን ተሰብስቦ ዓለሙን ሁሉ ያወቀው ርኩሱ ጉባኤ እንደተናገረ ከተዋህዶ በኋላ ሁለት ባሕርይ አይባልም። ታምራትን ማድረግ ለአንዱ መከራ መቀበልን ለአንዱ ሰጥተን አንናገርም። ጌታችን ፈጣሪያችን ኢየሱስ ክርስቶስ ሰው የሆነ አንድ አካል አንድ ባሕሪ እንደመሆኑ ታምራትም ሕማማትም የዚሁ የአንዱ ገንዘብ ናቸው እንጂ። የዚህ መምህር በረከት ከእኛ ጋር ለዘላለም ትኖር አሜን። የአንጾኪያው ሊቀ ጳጳስ አባት አባ ዲዮናስዮስ ወደ እስክንድሪያው ሊቀ ጳጳስ ወደ አባት አባ ሚናስ በላከው መልእክት አብ፣ ወልድ፣ መንፈስ ቅዱስ ሦስት አካላት ሲሆኑ አንድ ባሕሪ አንድ ጌትነት ባለው በአካል ልዩ ሦስት በሚሆን በአንድ አምላክ እናምናለን እንታመናለን አለ። አሁንም ከሦስቱ አካላት አንዱ አካል እግዚአብሔር ቃል እኛን ለማዳን የሠራውን ሰው የመሆን ነገር እንናገራለን። የምንናገረውን ሁሉ ለእርሱ ምስጋና እናደርገዋለን። እንደ ባሕሪ ቸርነቱ መጠን በካህሊነቱ ሰው ሆኖ ወገኖቹን ያዳነ የመላእክት ፈጣሪ ጌታችን ኢየሱስ ክርስቶስ ይክበር ይመስገን እያልን እናመሰግናለን። ልዑል ባሕሪውን ዝቅ አድርጎ ነፍስን ሥጋን ነስቶ ሰው ሆነ። በድንግል ማኅፀን መጸነስን ወደደ። በኋላ ዘመንም ሰው ሆኖ ከእርሷ ተወለደ። ከአምላክነቱ አልተለወጠም። ሰው መሆኑ ምትሃት ነው ተብሎ እንዳይነገር ንጹሐን አባቶቻችን እንደተናገሩ መስሎ በመታየት ብቻ ሥራን ሠራ አይባልም። ብዙ ዘመን የሰውነትን ሥራ በመስራት ነው እንጂ ያውም 9 ወር ከ5 ቀን መጸነስና መወለድ፣ ከጡት ወተትን መጥባት፣ በየጥቂቱ ማደግ፣ በጊዜ ብዛት ጎልማሳ መሆን፣ 12 ዓመት 30 ዓመት ሆኖ መባል ነው። በዚህ በተደረገ ሁሉ ከእኛ ባህሪ በእውነት ሰው መሆኑን ያስረዳ ዘንድ ይህን ብቻ ያደረገ አይደለም። አንድ አካል በመሆን ከእርሱ ጋር እንዲዋሃድ ያደረገውን ሥጋውንም ገንዘቡ የሚሆን ሕማምን እንዲቀበል የተገባ አደረገው እንጂ። ይኸውም መራብ፣ መጠማት፣ መንገድ በመሄድ መድከም ነው። ሕማሙ በመስቀል ከሆነና ከሚያድነን ሞቱም በኋላ እርሱስ በቃል ከመነገር በልብ ከመታሰብ የራቀ ድንቅ ድንቅ ታምራትን ያደርግ ነበረ። እርሱ ሁሉን የሚችል ቃል ሲሆን የተዋሃደውን ሥጋውን ለሕማም ለሰውነት ሥራ ሁሉ አሳልፎ ሰጠ። ታምራት በማድረግ ጊዜም ቢሆን መከራ በመቀበልም ጊዜ ቢሆን እርሱ መቼም መች ያው ነው። ከኃጢአት ብቻ በቀር እርሱ በሥራ ሁሉ እኛን መሰለን። የዚህ መምህር በረከት ከሁላችን ጋር ይሁን ለዘላለሙ አሜን። የአንጾኪያው ሊቀ ጳጳስ ንጹሕ አባት ዲዮናስዮስ ወደ እስክንድሪያው ሊቀ ጳጳስ ወደ አባ ሚናስ ከላከው መልእክት እርሱ አንዱ አምላክ ያልተፈጠረ ረቂቅ ባሕሪ እንደሆነ በአንዱ አምላክ እናምናለን፣ እንታመናለን፣ ለዚህም ባሕሪ እንሰግዳለን፣ በልዩ ልዩ ትምህርትም እርሱን ለማወቅ እንጀምራለን። እግዚአብሔር አንድ ሲሆን ሦስት፣ ሦስት ሲሆን አንድ እንደሆነ እንናገራለን። አብ፣ ወልድ፣ መንፈስ ቅዱስ አንድ ባሕሪ፣ አንድ መለኮት፣ አንድ መንግሥት፣ አንድ ኃይል፣ አንድ አገዛዝ ናቸው። ከእነርሱም አንዱም አንዱ ፈጣሪ ገዢ እንደሆነ ፈጽሞ ይታወቃል። በባሕሪ መለኮቱ ከአብ ጋር አንድ የሚሆን ከብርሃን የተገኘ ብርሃን፣ የማይለወጥ አካል፣ የማይመረመር የአብ ሕይወት ሁሉ የተፈጠረበት የሁሉ መጽናት ከእርሱ የተገኘ እግዚአብሔር ቃል በኋላ ዘመን ልዑል ባሕሪውን ዝቅ አድርጎ ከአባቱ አንድነት ሳይለይ በፍቅር ወደ እኛ እንደመጣ አምላክን በወለደች መለወጥ በሌለባት በንጽሕት ድንግል ማርያም ማኅፀን እንዳደረ ፈጽመን እናምናለን። ድንግልና ካለው ባሕሪዋ በግብረ መንፈስ ቅዱስ በባሕሪ ከእኛ ጋር አንድ የሚሆን እንደኛ የሚታመም የምትናገር የምታውቅ ነፍስ ያለችው ሥጋን ፈጥሮ ተዋሃደ። መድህን በመወለዱ ማኅተመ ድንግልናዋን አልለወጠም። ከአብርሃምና ከዳዊት ዘር በተገኘ ባሕሪ በእውነት ሰው ሆነ። ወንጌላዊ ዮሐንስ እንደ ጻፈ ቃል ሥጋ ሆነ፣ ባሕሪያችንንም ባሕሪ ያደረገ። ማኅተመ ድንግልናዋ ሳይለወጥ ከቅድስት ድንግል ማርያም ነፍስን ሥጋን ነስቶ በተጸነሰ በተወለደ በቃሉ እግዚአብሔር አዳነን። እርሱ ከሁለት ባሕሪ አንድ የሆነ ነው። ቀዳማዊ ቃል ከሁለቱ ከመለኮትና ከትስብእት አንድ የሆነ ነው። በመለኮቱ ከአብ የሚተካከል ነው። ሰው በመሆኑም እኛን የሚመስል ነው። እሱ አንድ ጌታ፣ አንድ አምላክ፣ አንድ ክርስቶስ፣ አንድ ገጽ፣ አንድ አካል፣ ሰው የሆነ የአምላክ ቃል ባሕሪ አንድ ነው። በእውነት አንድ አካል አንድ ባሕሪ እንደሆነ እንዲሁ አንድ ፈቃድ፣ አንድ ኃይል ነው። የማይለወጥ አምላክ ነው። በመለኮቱም ሕጸጽ የለበትም። በሕገ ተሰብኦ ከእኛ የነሳውንም ሥጋ ለራሱ ገንዘብ አደረገው። ይኸውም በአካል በባሕሪ አንድ መሆን ነው። እርሱ ዛሬም ከሦስቱ አካል አንዱ ነው። ሰው ከመሆኑ አስቀድሞ ሰው ከመሆኑም በኋላ በሦስት አካላት አራተኛ አካል ሳይጨመር አብን መንፈስ ቅዱስን በአንድ ባሕሪ ይመስላቸዋል። በባሕሪ አብን የሚመስል የሚተካከል በመሆኑ የማይታመም ነው። እኛንም በባሕሪ የሚመስለን በመሆኑ የሚታመም ነው። ከእኛ ባሕሪ በተገኘ ሥጋ እንደኛ ታመመ እንጂ አምላክ ቃል በባሕሪ መለኮቱ አልታመመምና። አንድነትን ሦስትነትን የተናገረ ጎርጎርዮስም እንዲህ አለ። በመለኮቱ ሕማም የሌለበት ነው። ሰው በመሆኑ ግን የሚታመም ነው። ታምራት ያደረገው መከራ የተቀበለው አንድ ብቻ ነው። ወደው በሥጋ የተቀበላትን የእኛን መከራ በሚገባ ገንዘብ አደረገ። ነባቢት ነፍስ ባለችው ባሕሪ እኛን የሚመስለን እርሱ ሞትን የሚያስከትል ሕማምን ገንዘብ አደረገ። የዚህ መምህር በረከት ከእኛ ጋር ለዘላለም ትኑር አሜን። ንጹሕ አባት የአንጾኪያ ሊቀ ጳጳሳት አባ ዮሐንስ ወደ አባታችን ወደ እስክንድሪያው ሊቀ ጳጳሳት ወደ አባ ሚናስ ከላከው መልእክት። የሮሙም ንጉሥ ልኮ የአንጾኪያውን ሊቀ ጳጳስ አባታችን አባ ዮሐንስን ባጋዘው ጊዜ ወደ ቆስጥንጥንያው ወሰደው። የቆስጥንጥንያ ሊቀ ጳጳሳት ካህናቱም የንጉሡም ሹማምንት ሳሉ ወደ እርሱም አደረሰው። ባቀረበውም ጊዜ የቆስጥንጥንያው ሊቀ ጳጳሳትም ተከራከረው። የተናገራችሁትን የዚህን የተዋሕዶ ምስክር ቅዱስ ቄርሎስ ከተናገረው አምጥታችሁ ታስረዱናላችሁን? አለ። አዎ ይህን እናመጣለን አለው። ቅዱስ ቄርሎስ ያስተማረውን ትምህርት እያስረዳን በጽርዕ ቋንቋ የጻፍንላቸው የምስክሮች እውነተኝነት እንደዚህ ነው። የጻፍነውም እግዚአብሔር ቃል ሰው ስለመሆኑ ቅዱስ ቄርሎስ አትናቴዎስ ከተናገረው ከድርሳኑ አምጥቶ ስለ ዲያድርስና ስለ ሳምሳጢ ጳውሎስ በጻፈው ድርሳን አስቀድሞ የተናገረውን ነው።
በመለኮት ከእግዚአብሔር የተወለደ እርሱ መቼም መች ያው ነው። በሥጋም ከሰው የተወለደ እርሱ መቼም መች ያው ነው። ተቀዳሚ ተከታይ ለሌለው ለዚህ ለወልድ አንዱ የሚሰገድለት አንዱ የማይሰገድለት ሁለት ባሕርያት እንዳሉት አንናገርም። ሰው የሆነ የእግዚአብሔር ቃል አንድ ባሕሪ ነው እንጂ ሥጋው ልዩ ነው ሳንል ለእርሱ አንዲት ስግደትን እንሰግዳለን ብሏል። የሮም ኤጲስቆጶስ ቅዱስ ዮልዮስ መናፍቃንን ዘልፎ እግዚአብሔር ቃል ሥጋን የመዋሃዱን ሥጋም ከመለኮት ጋር አንድ የመሆኑን ነገር በተናገረበት ድርሳኑ ከተናገረው ቃል ድንግልስ ሥጋን በወለደችው ጊዜ ቃልንም ወለደችው፣ ስለዚህ የእግዚአብሔር ቃል እናት ተባለች። አይሁድም ሥጋን በሰቀሉት ጊዜ እግዚአብሔር ቃልን ሰቀሉት። በቃልና በሥጋም መካከል ፈጽሞ ልዩነት የለም። ዳግመኛም ወደ ቆጵሮስ ኤጲስቆጶስ ወደ ዲዮናስዮስ በላከው መልእክቱ እንዲህ አለ። እንኪያስ ሁለት አካል ሁለት ባሕሪ ብለው ለሚያምኑ ለአንዱ እንዲሰግዱ ለአንዱ እንዳይሰግዱ በአምላካዊ ባሕሪ እንዲጠመቁ ወይም እንዲከብሩ በሰብአዊ ባሕሪ እንዳይጠመቁ ወይም እንዳይከብሩ ግድ ይሆንባቸዋል። በክርስቶስ ሞት የምንጠመቅ ወይም የምንከብር ከሆነ አንድ ባሕሪ ብለን እናምናለን። እግዚአብሔር ቃልን ወደ ሁለት ወገን ወደ ሁለት ባሕሪ አንከፍለውም። እኛስ ነፍስን ሥጋን ነስቶ ሰው የሆነ ቃል አንድ ባሕሪ፣ አንድ ገጽ፣ አንድ አካል እንደሆነ እናምናለን፣ እንታመናለን። ሥጋው ልዩ ነው ሳንል ለእርሱ አንድ ስግደት እንሰግዳለን። መለኮትስ ሕማም የሌለበት ነው። ጥምቀታችን ወይም መክበራችን በእግዚአብሔር ትሆን ዘንድ ፍጻሜዋም በእግዚአብሔር ሞት ትሆን ዘንድ ብቻ በሥጋ ታመመ እንጂ። የእነዚህ መምህራን በረከት ከእኛ ጋር ለዘላለሙ ይኑር፣ አሜን። ከአንጾኪያ ሊቀ ጳጳሳት ንጹሕ አባት አባ ዮሐንስ የእስክንድርያ የግብፅ የምዕራብ ሊቀ ጳጳሳት ወደ ሆነው ወደ ንጹሕ አባት አባ ሚናስ የተላከው ሲኖዶሳዊ መልእክት። በባሕሪ አንድ በሚሆኑ በሦስቱ አካላት በአብ በወልድ በመንፈስ ቅዱስ እናምናለን። በእውነት ሦስቱ አካላት በመለኮት በኃይል በሥልጣን አንድ ሲሆኑ በገጻት የተለዩ ናቸው። ዳግመኛም እንዲህ አለ። እኛስ እግዚአብሔር ቃል ሰው ስለመሆኑ ያለመለወጥ ያለመናወጥ ያለመለየት አንድ አካል አንድ ባሕሪ ነው ብለን እናምናለን። ክርስቶስ የእግዚአብሔር አብ ኃይሉ፣ የሃይማኖት የእውቀት ሀብት ሁሉ በእርሱ የሚገኝበት ጥበቡ እርሱ የጎደለውን ይመላልን ዘንድ ወድቀን ፈጽመን ለጥፋት ደርሰን ከነበርንባት ያነሳን ዘንድ እኛን ሊመስለን ወደደ። ከሰው ልጅ ሐሳብ በላይ የሚሆነውን እርሱን እንመርምር። እግዚአብሔር ቃል ሰው መሆኑን ያለማወላወል ያለመጠራጠር እንመን እንጂ ስለኛ ሰው የሆነ ቃል አንድ አካል አንድ ባሕሪ እንደሆነ አንካድ። ዳግመኛም የክርስቶስ ሥጋ ምትሃት ነው ያለውን የፈረሰኛውን የዮልያኖስን አነጋገር አንቀበልም። እርሱ ይህ የክርስቶስ ሥጋ ፍጡር አይደለም፣ አይታመምም፣ አይሞትም ይላልና። የአነጋገር የጌታችን የክርስቶስ ሥጋ ምትሃት ነው ከሚል ከከሃዲው ከማን አነጋገር ጋር አንድ ነው። እርሱስ የክርስቶስ ሥጋ አከበርኩ ብሎ የምታድን የክርስቶስን ሕማም ፈጽሞ ወደ መካድ ያደርሳል። ዳግመኛም ሥጋ በእግዚአብሔር ሥልጣን ከምድር የተፈጠረ ነው። ከመሬትም ፈጥሮ ነባቢት ለባዊት ነፍስን አሳደረበት። እርሱም በባሕሪው አይታመምም አይሞትምም ብሏልና። እኛ ግን እግዚአብሔር ቃል በሥጋው ታመመ፣ በመለኮቱ ግን አይታመምም፣ ሕማም ሞት የለበትም እንላለን። ከሕማም ከሞት ወገን ምንም ምንም የሌለበት እርሱ በመለኮቱ ባሕሪማ እንዴት ሊታመም ሞትን ሊቀምስ ይገባል? ነገር ግን ሐዋርያት ሁሉ ደጋጎች ወንጌላውያን እና ቅድስት ቤተ ክርስቲያን የምሥራቅ ማኅበር መምህራን ሁሉ ገልጸው አስተማሩ። የእኒህ መምህራን በረከታቸው ከእኛ ጋር ለዘላለሙ ይኑር፣ አሜን። የእስክንድርያው ሊቀ ጳጳሳት አባ ፊላታዎስ ወደ አንጾኪያ ሊቀ ጳጳሳት ወደ አባ ዲዮናስዮስ ከላከው ሲኖዶሳዊ መልእክት። የከበርክ የተወደድክ ወንድም ሆይ፣ የጻፍክልኝን አስተውየዋለሁ።
እግዚአብሔር ዘመንህን ያብዛ፣ ሹመትንም ከፍ ያድርግ፣ ጠላትህን ያድክም። በእመቤታችን ቅድስት ድንግል ማርያም አማላጅነት በቅዱሳንም ሁሉ አማላጅነት ይጠብቅህ። እነሆ የለመንኸኝን ልመና አውቄዋለሁ። ልቤ ያሰበውን እግዚአብሔር ይፈጽም፣ በተድላ በደስታ የሚያጽናው። ይኸውም ስለ ጌታችን ስለ ኢየሱስ ክርስቶስ ሞት ነው። ነፍስ ከሥጋ በተለየች ጊዜ መለኮት ከሥጋ አልተለየም፣ ከሥጋ ከተለየች ነፍስም አልተለየም። ከሥጋ ጋር የተዋሃደ መለኮትም በነፍስ ፈንታ ምትክ ሆኖ አልገባም። እንዲህ ቢሆን ኖሮ ክርስቶስ ባልሞተም ነበረ። መለኮት ኃያልም ክቡርም ነውና የማይደፈርም ነውና ሞትም ሊሰለጥንበት አይችልም። ሞትንም ድል የሚነሣ እሱ ነውና። መለኮት ከእመቤታችን ከድንግል ማርያም በነሳው ሥጋ እርሱን ተዋህዶ ሞትን ቀመሰ እንጂ ከሥጋም ፈጽሞ አልተለየም። አሁንም እግዚአብሔር ቃል በድንግል ማርያም ማኅፀን ሊዋሃደው ሥጋን ፈጠረ። የምትናገር የምታውቅ ነፍስ ያለችውን ሥጋን ነሣ። የምታውቅ ነፍስ ያለችውን ሥጋን ነሣ እንበል። አምላክ ቃል ያለመለወጥ ያለመለየት ሥጋን ተዋሃደ። ያውም በገጽ ልዩ በአንድ መለኮት አንድ ከሚሆኑ ከሦስቱ አካላት አንዱ አካል ነው። የኑሲስ ኤጲስቆጶስ ጎርጎርዮስ መድህን ቃል ሰው የመሆኑን ነገር በተናገረበት ድርሳኑ መንፈስ ቅዱስ በድንግል ላይ በወረደ ጊዜ ልዩ ልደትንም በመወለድ አዲስ ሰው የተባለ አዲስ ሰውነትንም ከእርሷ ይነሣ ዘንድ አርያማዊ ኃይል በእርሷ አድሯልና ብሎ እንደተናገረ፣ ሥጋም ከእግዚአብሔር በጊዜ ሲዋሃድ እንደ ሴቶች ጽንስና መውለድ ልማድ አይደለም። አሁንም እግዚአብሔር ቃል ሊዋሃደው ከፈጠረው ሥጋ ጋር መዋሃዱን መለኮትም የማይታመም የማይሞት ነውና በሥጋ መታመሙንም መሞቱንም እንወቅ እናስተውል። በሕማሙም በሞቱም ጊዜ መለኮት ከሥጋው ፈጽሞ አልተለየም። እግዚአብሔር ቃል በፈቃዱ ስለ እኛ እንደታመመ እንደሞተ መናገርስ የታመነ የተረዳ የቀና ነገር ነው። መለኮት ከሥጋ ሳይለይ ሕማምን ሞትን ለሥጋው አድርጓልና መለኮት ታመመ ሞተ ብሎ መናገር ግን የማይገባ አነጋገር ክህደትም ነው። የመለኮት ባሕሪ አይለወጥምና ሕማም ሞትም ፈጽሞ አያገኘውምና። ነገር ግን በሥጋው ሞተ፣ ነፍሱም ከመለኮቱ ያይደለ ከሥጋው ተለየች። መለኮት ግን ከነፍሱም ከሥጋውም አልተለየም፣ ከሁለቱም ተዋህዷል እንጂ። እነዚህም ነፍስና ሥጋ ናቸው። እነዚህ መምህራን በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። በተናገርነው በዚህ ድርሳኑ የስሩግ ኤጲስቆጶስ አባ ያዕቆብ ዳግመኛ እንዲህ ተናገረ። እግዚአብሔር ቃል በሚያስደንቅ ትሕትና ወረደ። ሰው ሆነ። የማይታዩ ረቂቃን መላእክት አደነቁ። በልዑል ዙፋኑ ሳለ ለደቀ መዛሙርቱ ሲያገለግል ባዩት ጊዜ አገልጋዮች መላእክት ደነገጡ። ትሕትና ባለው ፍቅር የአሕዛብን እግረ ልቦና ያቀና ዘንድ የግሩም እሳት ትሕትናውን ባዩ ጊዜ ብርሃናት ደነገጡ። አገልጋይ ይሆን ዘንድ ወደዚህ ዓለም ከመጣ ከወልድ የተነሣ የአባቱ አገልጋዮች መላእክት እጅግ አደነቁ። በመለኮቱ ግን መከራ ወይም ማገልገል የለበትም። በወገቡም ከታጠቀው የተነሣ ወይም ማድረቂያ ፎጣ አይተው መላእክት አደነቁ። ስሙ ከፀሐይና ከጨረቃ በፊት የነበረ እርሱ አገልጋይ ሆነ። ሕያው ጌታን ሱራፌል ያመሰግኑታል፣ ቦታውንም ግን አያውቁም። የሱራፌል ጌታ እርሱ በራት ጊዜ ወገቡን ዘርፍ ያለው ዝናር ታጠቀ። እንዳያቃጥል በመፍራት የማይታይ እሳት ነው። እሱም ለሐዋርያት አገልጋይ ሆኖ ይመክራቸው ወይም አብነት የሆናቸው ዘንድ የትሕትና ሥራን የሚሠራበትን ውሃ በኩስኩስት ቀዳ። የደቀ መዛሙርቱን አለቃ ጴጥሮስንም ጠርቶ እግርህን ልጠብህ አለው። የእስክንድርያው ሊቀ ጳጳሳት አባ ፊላታዎስ ወደ አንጾኪያው ሊቀ ጳጳሳት ወደ አባ አትናቴዎስ በላከው ሲኖዶሳዊ የመልእክት መልስ በመለኮት የሚተካከሉ አንድ ባሕሪ፣ አንድ መንግሥት፣ አንድ ሐሳብ፣ አንድ ፈቃድ በሆኑ በሦስቱ አካላት በአብ በወልድ በመንፈስ ቅዱስ እናምናለን። ዳግመኛም ከዘመን ሁሉ አስቀድሞ ከአብ በተወለደ ከብርሃን በተገኘ ብርሃን ከባሕርይ አምላክ በተገኘ የባሕርይ አምላክ የአብ የአካሉ የመልኩ መታወቂያ በሚሆን ተቀዳሚ ተከታይ በሌለው በእግዚአብሔር እናምናለን። ፍጥረቶቹን ይቅር ብሎ በአባታቸው በአዳም ትእዛዝ ማፍረስ ምክንያት ከተፈረደባቸው ፍዳ መርገም ሊያድናቸው በወደደ ጊዜ ልዑል ባሕርዩን ዝቅ አድርጎ ከልዑል ዙፋኑ ሳይለይ ወርዶ በድንግል ማርያም ማኅፀን አደረ። በግብረ መንፈስ ቅዱስም ከእርሷ ከንጽሕት ድንግል ከፍጹም አካሏ ነፍስን ሥጋን ነስቶ ሰው ሆነ። ሥጋንም የምታውቅ የምትናገር ነፍስ ያለችው አንድ አካል በመሆን ከእርሱ ጋር እንዲዋሃድ አደረገው። የከበረ ሐዋርያዊው አትናቴዎስ እንደ ተናገረ አምላክ ቃል ለተዋሃደው ሥጋ የምታውቅ የምትናገር ነፍስ አለችው። ተጸንሶ 9 ወር ከ5 ቀን ቆየ። በእውነት አንድ አካል አንድ ገጽ በመሆን ፍጹም ሰው ሆኖ ከእሷ ተወለደ። ይህ ልደት በማይመረመር በማይነገር ድንቅ በሚሆን ምስጢር ተደረገ። የሰው ልቦና እንዴት እንደሆነ ልደቱን ሊያውቅ አይችልም። እውቀትን ስለ እሱ ብቻ እንተወው እንጂ እንደ ሕፃናት ወተት ጠብቶ በየጥቂቱ አደገ። ከኃጢአት ብቻ በቀር በሥራው ሁሉ መሰለን። ሰው ከሆነም በኋላ አንድ አካል አንድ ባሕሪ ሆኖ በተዋህደው ተዋህዶ ጸንቶ ኖረ። በሦስት አካላት የአካል አራተኛ የባሕሪ ሁለተኛ አልጨመረም። በእውነት የባሕሪ አምላክ የሆነ እሱ ነው። በመለኮቱ ከአብ ጋር አንድ ነው። ሰው በመሆኑም ከእኛ ጋር አንድ ነው። እርሱ ሰማያዊ ነው፣ ምድራዊም ነው። ይታያል አይታይምም፣ ይዳሰሳል አይዳሰስምም። እርሱ ቅርብ ነው ሩቅም ነው። ይገኛል አይገኝም፣ ይመረመራል አይመረመርም፣ ይታመማል አይታመምምም። በሥጋ ታመመ እንጂ በባሕሪ መለኮቱ መታመም የለበትም። የእነዚህም መምህራን በረከታቸው ከምንሰማው ጋር ለዘላለሙ ጸንቶ ይኖር፣ አሜን።